ከተማ ከመሆን ተቈርጣለች፣ ባድማና የፍርስራሽ ክምር ትሆናለች። ከተሞችዋ ለዘላለም የተፈቱ ይሆናሉ፣ ለመንጋም መሰማሪያ ይሆናሉ። መንጎች በዚያ ያርፋሉ፣ የሚያስፈራቸውም የለም። ምሽግም ከኤፍሬም መንግሥትም ከደማስቆ ተወገደች። የሶርያም ቅሬታ እንደ እስራኤል ልጆች ክብር ይሆናል፣ ይላል የሠራዊት ጌታ እግዚአብሔር። በዚያም ቀን እንዲህ ይሆናል፣ የያዕቆብ ክብር ይደክማል፣ የሥጋውም ውፍረት ይከሳል። አጫጅ የቆመውን እህል በእጁ ሰብስቦ ዛላውን እንደሚያጭድ ይሆናል። በራፋይም ሸለቆ ቃርሚያ እንደሚለቀም እንዲሁ ይሆናል። ወይራ በተመታ ጊዜ ሁለት ወይም ሦስት ፍሬ በራሱ ላይ እንደሚቀር፣ አራት ወይም አምስት በዛፊቱ ጫፍ እንደሚገኝ በእርሱ ዘንድ ቃርሚያ ይቀራል፣ ይላል የእስራኤል አምላክ እግዚአብሔር። በዚያ ቀን ሰው ወደ ፈጣሪው ይመለከታል፣ ዓይኖቹም ወደ እስራኤል ቅዱስ ያያሉ። እጁም የሠራችውን መሠዊያ አይመለከትም፣ ጣቶቹም ወዳበጁአቸው ወደ ማምለኪያ ዐፀዶች ወይም ወደ ፀሐይ ምስሎች አያይም። በዚያም ቀን በእስራኤል ልጆች ፊት የአሞራውያንና የኤዊያውያን ከተሞች እንደ ተፈቱ እንዲሁ ከተሞችህ ይፈታሉ፣ ባድማም ይሆናሉ። የደኅንነትህን አምላክ ረስተሃል፣ የረድኤትህንም ጌታ አላሰብህም። ስለዚህ ያማረውን ተክል ተክለሃል፣ እንግዳንም ዘር ዘርተሃል። በተከልህበትም ቀን ታበቅለዋለህ፣ በነጋውም ዘርህን እንዲያብብ ታደርገዋለህ። ነገር ግን በኀዘንና በትካዜ ቀን መከሩ ይሸሻል። እንደ ባሕር ሞገድ ድምፅ ለሚተምሙ ለወገኖች ብዛት፣ እንደ ኃይለኛም ውኃ ጩኸት